በዘንድሮው ዓመት በዩቲዩብ ከፍተኛ ተመልካች ያገኙ አምስት የሙዚቃ ቪዲዮዎች የትኞቹ ናቸው የሚለውን ነገር ለመመልከት እንሞክር። ስለዚህ ወደዚያው እናቅና አይደለም እስሪ?
ጥሩ።
እነዚህ አምስት የሙዚቃ ቪዲዮዎች እነማን ናቸው? እኔም አጓግተውኛል። ከአምስተኛው እንጀምር።
እሺ፣ ከአምስተኛ ደረጃ ላይ ካለው ስራ እንጀምራለን። የተለያዩ የባህል ስራዎችን በመጫወት የሚታወቀው መሀሪ ደገፋው ነው እንግዲህ አምስተኛ ደረጃ ላይ የሚገኘው። መሀሪ ደገፋው እንደውም የሙዚቃ ቪዲዮ ላይም ሲጽፍ እያያ በለው ብሎ ነው የሚጽፈው። በተለይ በጎንደር ሙዚቃዎቹ በደንብ ይታወቃል። ሸለመኝ የተሰኘው ሙዚቃ አምስተኛ ደረጃ ላይ ተገኝቷል። የሙዚቃ ቪዲዮ ተሰርቶለት 7 ደቂቃ ከ42 ሰከንድ ርዝመት አለው። የመሀሪ ደገፋው ሸለመኝ ወይም ደግሞ ሸለመኝ የተሰኘው ስራ ማለት ነው። ከ11 ወራት በፊት ነበር ዩቲዩብን የተቀላቀለው። ዩቲዩብን እንዲቀላቀል ያደረገው ደግሞ ምነው ሸዋ ቲዩብ ነው። ምነው ሸዋ ቲዩብ ይሄንን የሙዚቃ ቪዲዮ ካቀረበ በኋላ 7.2 ሚሊዮን views ወይም የእይታ መጠን ማግኘት ችሏል። የመሀሪ ደገፋው ሸለመኝ የተሰኘው የሙዚቃ ስራ ማለት ነው። እንግዲህ አምስተኛ ደረጃ ላይ ይሄ ይገኛል። በነገራችን ላይ ለይኩን ፊልም ፕሮዳክሽን ነው production ኑን የሰራው። ዳይሬክተሩ ደግሞ ለይኩን ጫኔ ነው። አራተኛ ደረጃ ላይ ወዳለው ስራ እናልፋለን። በአመቱ እንግዲህ በከፍተኛ መጠን የታየው የሙዚቃ ቪዲዮ በአራተኛነት የተቀመጠው የቃል አብ ክንፉ ቃልኪን የተሰኘው ስራ ነው። ቃልኪን የሱ ስም ነው ወይም የመድረክ ስሙ ነው። ቃልኪን ወይም የቃል አብ ክንፉ እሺ ከዚያስ ይሰኛል። እሺ ከዚያስ ዘንድሮ እንግዲህ ያው በደንብ ከተደመጡ ስራዎች መካከል አንዱ ነው ማለት ይቻላል። 4 ደቂቃ ከ58 ሰከንድ ርዝመት አለው። ይህ ሙዚቃ በሆፕ ሚውዚክ ኢትዮጵያ አማካኝነት ነው የቀረበው። ጊዜው ደግሞ ከ4 ወራት ከፍ ያለ ቆይታ በዩቲዩብ እንዲኖረው አስችሏል ማለት ነው። 16 ፊልም ፕሮዳክሽን ይህንን ስራ የቪዲዮን production ሰርቷል። ግጥምና ዜማው የአቡዲ ነው ይላል። ሙዚቃ ቅንብሩ ደግሞ የብሩክ አፈወርቅ ነው። ኤልሳቤጥ በለጠ ደግሞ direct አድርገዋለች። የቃልኪን ወይም የቃል አብ ክንፉ እሺ ከዚያስ ወዲያ በ9.4 ሚሊዮን views ወይም በ9.4 ሚሊዮን የእይታ መጠን አራተኛ ደረጃ ላይ ተገኝተዋል ማለት ነው። ሶስተኛ ደረጃ ላይ ያለውን ስራ ስንመለከት የቬሮኒካ አዳነ ጥፍጥ አለኝ የተሰኘውን ስራ እናገኛለን። ቬሮኒካ አዳነ በዚህ አመት እንግዲህ ኩርፊያ የተሰኘውም ስራዋ ይሄኛውም እንግዲህ በርካታ ተመልካቾች አግኝተውላታል። ከ11 ወራት በፊት ነበር ዩቲዩብን የተቀላቀለው። ይህ ጥፍጥ አለኝ የተሰኘው ስራ ዜማው የብስራት ሱራፌልና የህዝብ ነው። ግጥም ደግሞ ቀደም ሲል ስሙን አንስተነዋል የአቡዲ ነው። ሙዚቃውን ደግሞ አብርሃም ኪዳኔ አቀናብሮታል ማለት ነው። ብስራት ሱራፌል እንግዲህ አብሮ በዚህ ስራ ላይ ስራውን ካቀረቡ ሰዎች መካከል አንደኛው ነው፣ እንደ ፕሮዲውሰር ማለት ነው።
ጥፍጥ አለኝ ነው።
ጥፍጥ አለኝ ሶስተኛ ደረጃ ላይ ይገኛል። ከ11 ወራት በፊት የቀረበው ይህ የሙዚቃ ቪዲዮ 11 ሚሊዮን views ወይም 11 ሚሊዮን የእይታ መጠን ማግኘት ችሏል። 4 ደቂቃ ደግሞ የርዝማኔው መጠን ነው ማለት ነው። ሁለተኛ ደረጃ ወዳለው ስራ ስንመለከት ይሄ በቅርብ ወራት ነው የመጣው።
2 ወር።
2 ወራት አካባቢ ነው የመጣው። ግን በደንብ ከታዩና ሁለተኛ ደረጃ ላይ ከተገኙ ስራዎች መካከል ተቀምጧል። ቻውትልና የዜማው መጠሪያ ነው። እሱ ባለው ይታየው ደግሞ ዜማውን ያዜማው ነው ማለት ነው። ግጥሙ የራሱ የሱ ባለው ይታየው ወይም የሺ ነው። ዜማው ደግሞ ከታምሩ አማረ ጋር እንደተሰራ ይገልጻል። ሙዚቃ ቅንብሩን ታምሩ አማረ ሰርቶታል። ቻውትልና የተሰኘው ይህ የሙዚቃ ቪዲዮ 4 ደቂቃ ከ39 ሰከንድ ርዝመት አለው። 13 ሚሊዮን views ወይም የእይታ መጠን ማግኘት ችሏል። በሆፕ ሚውዚክ ኢትዮጵያ አማካኝነት ቀርቧል። አንደኛ ደረጃ ላይ ያለው ደግሞ በኦሮምኛ ሙዚቃ አቀንቃኝነቱ የሚታወቀው የዮሳን ጌታሁን ስራ ነው። ኦብሳ የተሰኘው ስራ አንደኛ ደረጃ ላይ ተቀምጧል። 5 ደቂቃ ከ29 ሰከንድ ርዝመት አለው። ግጥምና ዜማውን ራሱ ዮሳን ጌታሁን ነው የሰራው። ሙዚቃ ቪዲዮውን direct ያደረገው ሌንጮ ፍቅሩ ነው። በሌንጫ መልቲሚዲያ አማካኝነት ዩቲዩብን ተቀላቅሏል። አንደኛ ደረጃ ላይ ያስቀመጠው ቁጥር ደግሞ 14 Views ወይም የእይታ መጠን ነው። ስለዚህ አንደኛ ደረጃ ላይ በ14 ሚሊዮን views ወይም የእይታ መጠን መቀመጥ ችሏል ማለት ነው። በነገራችን ላይ ሁለተኛ ደረጃ ላይ ያለው ቻውትልና direct የተደረገው በዮናስ ይታየው ነው። ሞይሳ ፒክቸርስ ደግሞ አቅርቦታል። የቬሮኒካ አዳነ በ16 ፊልም ፕሮዳክሽን ነው የቀረበው። ዳይሬክተሩ ፍጹም ክብረት ነው። አምስተኛ ደረጃ ላይ ስንጠቀልለው ማለት ነው መሀሪ ደገፋው ሸለመኝ በ7.2 ሚሊዮን views፣ ቃላብ ክንፈ ወይም ቃልኪን እሺ ከዚያስ በ9.4 ሚሊዮን views አራተኛ፣ የቬሮኒካ አዳነ ጥፍጥ አለኝ በ11 ሚሊዮን views ሶስተኛ፣ የእሱ ባለው ይታየው ቻውትልና በ13 ሚሊዮን views ሁለተኛ፣ የዮሳን ጌታሁን ኦብሳ በ14 ሚሊዮን views አንደኛ ደረጃ ላይ ተቀምጠዋል ማለት ነው።